የእግዚአብሔርን የሚመስሉ ብዙ ነገሮች የመጨረሻውን ዘመን መገለጫ ሲናገር ሐሰተኛ ነቢያቶች እንደሚነሱ፣ ሰዎች ደግሞ ወደዛ እንደሚያዘነብሉ፣ ይህም ደግሞ አቅም ጉልበት አግኝቶ ያመኑትን እንኳን እስኪ ስቱ የሚያደርስ ነገር እንደሚነሳ የጌታ ቃል ያስተምረናል። እና መጽሐፍ ቅዱስ ሁለት አይነት ሁለት መንፈስ እንደሚንቀሳቀስ ያስተምረናል። አንደኛው ያዳነን የክርስቶስ መንፈስ ነው። አንደኛው ደግሞ የሐሳቹ መንፈስ ነው። እና የክርስቶስ መንፈስ በግልጽ የታወቀ ነው። ሐሳቡ የታወቀ ነው። ራሱን እንደ ስጦታ ሕይወቱን በእኛ ሕይወት ተክቶ ያለፈ ነው። ነፍሱን እስከሚሰጥ ፍቅሩን ያሳየ የእውነተኛ መንፈስ ነው። ያ ጸጋን አፍልቆልናል። ያ ጸጋ ወደኛ መጥቷል። ዛሬ ሕይወት እንዲሆንልን ረድቶናል። ይህ ነገር እንዳለ ቃሉ በግልጽ ይገልጥልናል። ግን እኛ ጋም ደግሞ የተሰጠ ብርሃን አለ። በእምነት ጌታችን ኢየሱስ ክርስቶስ እንደሞተልን፣ ለኃጢአታችን እንደሞተልን፣ እንደተቀበረ፣ በሦስተኛው ቀን እንደተነሳ ያንን ስናምን እኛ ጋር የሚሰጠን የእውነተኛ ሕይወት አለ፣ የእውነተኛ ጸጋ አለ። ያንን ደግሞ መርምረን እንድናውቅና እንድንቆም የእግዚአብሔር ቃል ያዘናል። ዛሬ የእግዚአብሔርን ድምፅ የሚመስሉ ብዙ ነገሮች ይታያሉ። የእግዚአብሔርን የሚመስሉ ግን ደግሞ እኛን ከእግዚአብሔር መንገድ ሊያወጡ የሚችሉ ብዙ ነገሮች ይንቀሳቀሳሉ በዚህ ምድር ላይ። እና የእግዚአብሔር ቃል ስለዚህ ነገር ምን ያስተምረናል? አንደኛ ዮሐንስ ምዕራፍ 4 ላይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። አያችሁ፣ በአካባቢያችን የሚንቀሳቀስ፣ በምንሄድበት ነገር ላይ የእግዚአብሔር መስሎ የሚታዩ ነገሮች የእግዚአብሔር ነገር ሆነው እንደሆነ ወይም እንዳልሆኑ እንደሆነ እንድንመረምር የእግዚአብሔር ቃል ያዘናል። ዛሬ የምንሄድበት የምንገለገልበት ነገር ንጹህ ነው ወይ? ዛሬ በዚህ platform ውስጥ ተሰብስበን የምንሰማው ቃል የእውነት ነው ወይ? ዛሬ ቃል ከፍቼ ሳነብ የማነበውን ቃል እኔ ስላልኩት ነው የምታምኑት ወይስ እናንተ ጋር ያለ መንፈስ መርምሮ confirm አድርጎ ነው ወደ ህይወታችሁ የሚደርሰው? ለምን የእግዚአብሔር ቃል ይነግረናል ብዙ ነገሮች እንደሚነሱ፣ የእግዚአብሔር የሚመስሉ ነገሮች። እንደውም እኔ አንድ ቃል ከጌታ ቃል ላይ ዘዳግም 13 ላይ በጣም እንትን ይለናል። ዘዳግም 13 ላይ ያስጠነቅቃል። ምን ይላል? ከቁጥር 1 ጀምሮ አነበዋለሁ። በመካከልህም ነብይ ወይንም ሕልም አላሚ ቢነሳ፣ ምልክትም ተአምራትም ቢሰጥህ፣ እንደነገረህም ምልክቱም ተአምራቱም ቢፈጸም፣ እርሱም ሂድና የማታውቀውን ሌሎች አማልክትን እንከተል እናምልክም ቢልህ፣ አምላክህ እግዚአብሔር በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚህን ነቢይ ወይንም ሕልም አላሚ አትስማ። አምላካችሁ እግዚአብሔርን ተከተል፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ ይላል። አያችሁ፣ ቃሉ እንደሚነግረን ዛሬ የምንሰማቸው ተአምራቶች እኛ ጋር ቢፈጸሙ፣ የተናገረው ያ ትንቢት በእኛ ጋር በቅሎ ቢታይ፣ እግዚአብሔርን ትእዛዙን የሚያስጠብቅ ነው? እግዚአብሔርን የሚያስከትል ነው? ለዘላለማዊ የተሰጠንን የሕይወትን ነገር እንድንከተል የሚረዳን ነው ወይንስ ከዛ ነገር የሚያወጣን ነው? ምድራዊ ነገር benefit አድርጎ ከእግዚአብሔር ሀሳብ የሚያወጣን ነው ወይንስ ከእግዚአብሔር ጋር የሚያጣብቀን ነው? ወይንስ ደግሞ የስጋችንን ነገር ጠቅሞ እኛን ወደኋላ የሚያዝል ነው? ወገኖች፣ ልንመረምር ይገባናል። የእግዚአብሔር ሀሳብ ዓላማ መጨረሻ ላይ በልጁ በኢየሱስ ክርስቶስ እኛን ጠቅልሎ እሱ የእሱ ንብረት የማድረግ ነው። ሁሉ ነገር ያልፋል። ትንቢት ያልፋል። የስጋ benefit ያልፋል። የዚህ ምድር ብልጭልጭ ነገር ያልፋል። ዛሬ የእኛን ሕይወት የተቆጣጠረ ነገር ምንድን ነው? አያችሁ፣ ይሄ ነገር ምንድን ነው? ህልም አላሚው መልእክትን አምጥቷል። ያ መልእክት ደግሞ እኛ ህይወት ላይ ተፈጽሟል። ግን ለምንድን ነው ይህንን ህልም አላሚና ይህን ቃል ማለት አትስማ የሚለው? ለምን ዛሬ ከእግዚአብሔር እኛን የሚያጎሉ ጣዖቶች እኛ ጋር አሉ። Benefit የሚመስሉ፣ የሚጠቅሙ የሚመስሉ፣ እኛን ከእግዚአብሔር ሀሳብ ጋር የሚያወጡ። እንዲሁም የሚናገረው ምንድን ነው? እግዚአብሔር አምላካችሁ በፍጹም ልባችሁ በፍጹም ሀሳባችሁ ትወዱት ዘንድ ሊፈትናችሁ ነውና። እግዚአብሔር ንቁ ልጆችን ይፈልጋል። አንዳንዴ በእግዚአብሔር ተፈትነን የምንወድቅበት፣ እግዚአብሔር ትወዱኛላችሁ ብሎን አይ አንወድህም፣ ከአንተ በላይ የተሰጠን ነገር ነው የሚሻለን የምንልባቸው ነገሮች ብዙ ነገሮች አሉ። ስለተናገርን confirm ስላደረግን ሳይሆን በስራችን የምንክዳቸው ነገሮች፣ በምንንቀሳቀስበት ነገሮች የሚይዙን ነገሮች፣ ከእግዚአብሔር የሚያላቅቁን ነገሮች፣ በጎ ነገር መስለው፣ ስጦታ መስለው፣ ከእሱ የተሰጠን ስጦታ እግዚአብሔር ሆይ ተመስገን ተሰጠህም ተብሎን፣ ግን ያ ነገር የመጣው እኛ እግዚአብሔር ሊፈትነን ነው።
አይ no፣ አንተን እዚህ ጋር ቆይ ቆርግና እቺ አሁን የተሰጠችኝን ስጦታ ሊያዝበት የሚያስብሉን ነገሮች። ወገኖች፣ እግዚአብሔር እንድንነቃ ይፈልጋል። እግዚአብሔር ራሱ ያመጣውን ፈተና እንዳንወድቅ፣ ከእሱ ጋር ከመጣበቅ የሚያላቅቀን፣ እሱን ከመከተል የሚያላቅቀን፣ እሱን ከመፍራት የሚያስተን፣ ትእዛዙን ከመጠበቅ የሚያስቱን ነገሮች ግን በጎ ነገር benefit የሚመስሉ፣ ከእግዚአብሔር የተሰጡ ስጦታዎች የሚመስሉ ብዙ ነገሮች እንዳሉ የጌታ ቃል ያስተምረናል። ዛሬ ልንነቃ ይገባናል። ቃሉ ሲናገር አምላካችሁ እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ ይላል። ይህ የሕይወታችን መሰረት ነው። የሚመጡ ነገሮች የእግዚአብሔር ነገር መስለው ከነዚህ ነገሮች የሚያወጡን ነገሮች ካሉ ወገኖች መንገዳችን ስቷል። በንስሐ ልንመለስ ይገባል። ሰይጣን ትንሽ ጊዜ እንደቀረው አውቆ ራሱን በትጋት ያወጣበት ሰዓት ነው። ራሱን ባለችው ሰዓት ተጠቅሞ አስቶ ሊያልፍበት ባለበት ሰዓት ላይ ነን ያለ ነው። ዛሬ ስጦታዎች የሚመስሉ ከክርስቶስ ፍቅር የሚያሸሹ ነገሮች አሉ ወይ? በጎ ስጦታ መስለው እኛን የህይወታችንን ነገሮች ሊያደርቁ፣ የእኛን የመንፈሳዊ ህይወቶች ሊያደርቁ ወደ እኛ የመጡ ነገሮች አሉ ወይ? አያችሁ፣ መርምሩ ሲል ይህ ስራ መንፈሳዊ አይደለም። የሰው ልጅ በተሰጠው አይምሮ የሚመረምርበት ነገር ነው። መርምሩ ሲል አቅሙ ለእኛ ተሰጥቷል። እኛ capable የምናደርገው ነገር ስለሆነ ነው መርምሩ የተባለው። እና እንድንነቃ የእግዚአብሔርን ሀሳብ እንድናውቅ ያስፈልጋል። ሌላው የእግዚአብሔር ቃል በሁለተኛው ተሰሎንቄ ምዕራፍ 2 ከ9 ጀምሮ አነበዋለሁ። ምን ይላል ይህ ቃል? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ። አያችሁ፣ የእውነተኛ ፍቅር ክርስቶስ እዛ መስቀል ላይ የገለጸው ሕይወት ማለት ነው። ለእኛ የሞተው፣ ለእኛ የተቀረጸው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፋም የእርሱ መምጣት በተአምራት ሁሉና በምልክቶች፣ በሐሰተኛ ድንቆች፣ በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ፣ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። እኔ አንዳንዴ እንዴ ጌታ ሆይ አንተ የለህም ወይ? ሐሰተኛ አስተማሪዎች እንደዚህ የፈለጋቸውን ሲፋንኑ ሲለመልሙ፣ ሐሰተኛ ነቢያት እንደዚህ እንደፈለጋቸው የአንተን ስም እየጠሩ ነገርን ሲያደርጉ አንተ የለህም እንዴ? አንተ ምነው ህዝብህን አሳልፈህ ሰጠህ? በጣም እያልኩ እንደው ጌታ ፊት በጣም በቃ አለቅስ አዝን ነበር፣ እጸልይ ነበር። ለካ እነዚህ ሰዎች የተዉት የእግዚአብሔርን ፍርድ ለማስፈጸም ነው። ይህ መሬት ላይ ወድቆ ለማንም ታች ላለ ሰው available የሆነ የመስቀሉ ፍቅር፣ ይህ የቀረበ ፍቅር እታች ለማንም accessible የሆነ፣ ማንም ደካማ ሰው ሊያገኘው የሚችል ነገር ስላልተቀበሉ፣ እነሱ የስጋ ምኞታቸውና የልባቸው ነገር እዛ ነገር ስለሚደረግላቸው ሲዘልላቸው፣ ወገኖች፣ የእግዚአብሔር ፍርድ እየተፈጸመ ነው ያለው። አንዳንድ ፍርዶች አሁን እየሆኑ ነው ያሉት። ዛሬ ምንድን ነው የምንመርጠው? ልንነቃ ይገባናል። ቃሉ ሲናገር ይላል፣ ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል ይላል። እና ልንነቃ፣ ኢየሱስ የተባለ ሁሉ የትኛው ኢየሱስ ነው ብለን ልናስተውል፣ ዛሬ የስጋችንን ነገር የሚያስነሳ ነው ወይስ መንፈሳችንን የሚያስነሳ ነው ልንል፣ ዛሬ አገልጋይ መጣ ስል በልባችን ዘለን ነገር ሳይሆን የምንገለገልበት ነገር እግዚአብሔር ድምፁን እያሰማ ነው ወይስ አይደለም የምንል፣ ወይንም ዛሬ ልንፈተን ነው፣ እግዚአብሔር ሊፈትነን ነው ብለን ምንድን ነው motive ኣችን? ምንድን ነው ያስነሳን? እውነት ወደነው ነው? በእግዚአብሔር ፍቅር ነው ወይስ ስጋችን benefit እንዲያገኝ ነው? ወይስ ስጋችን ለምልሞ እዚህ ምድር ላይ ያለነው ነገር ይዞን ዝለን እንድንቀር ነው? ወገኖች፣ የተጠራንበት ህይወት ልባም እንድንሆን ነው። የእግዚአብሔር መንፈስ ሞኝ ትውልድ የለውም። ልንነቃ፣ ልናስተውል፣ ልንመረምር፣ የእግዚአብሔርን ሐሳብ ልናውቅ የእግዚአብሔር ሐሳብ ነው። ከእግዚአብሔር ጋር የማያጣብቀን፣ በእግዚአብሔር ሐሳብ ውስጥ ይዞን የማይቆይ፣ ሊያስተን የሚፈልግ፣ ጥቅም መስሎ እኛን የሚያዝል ነገር ከሆነ በጌታ በኢየሱስ ስም ከኛ ሕይወት ይራቅ።
አሜን።
እኛን ከእሱ ጋር የሚያጣብቅ ከሆነ፣ እኛን መንፈሳዊ ነገር ሊያሳድገን ከሆነ፣ ይህንን ነገር ስንል የምንሰማው ነገር ሁሉ ሐሰት ነው እያልኩ አይደለም። ግን ከምንሰማው ነገር እንድንጠበቅ። አያችሁ፣ ተቀምጦም የሚሰማ ምዕመን ራሱ እንደ ሚልክያስ ላይ ተቀምጠውም የሚሰሙ የአገልጋዩን የእግዚአብሔርን ሐሳብ ገልጿል ወይም አልገለጸም ብለው እንዲመረምሩ የእግዚአብሔር ቃል ይነግረናል። ማለት ስልጣኑ ተቀምጦ ለሚሰማ ምዕመናን የተሰጠ ነው። መርምሩ ሲል ተቀምጦም ለሚሰማ ምዕመናን የተሰጠ ስልጣን ነው። ዛሬ ስልጣናችንን እንድንጠቀም፣ ዛሬ የምንሰማው ነገር ከእግዚአብሔር ጋር አጣብቆናል። ዛሬ ብርሃን የተናገረው ነገር ከእግዚአብሔር መንገድ ጋር አጣብቆናል። በእሱ መንገድ አስኪዶናል ወይስ አላስኬደንም? ወይስ ስጋችንን ነገር አነሳስቷል ወይስ መንፈሳችንን ያነሳሳው ብለን ልንመረምር የእግዚአብሔር ሀሳብ ነው። ወገኖች እንንቃ፣ ከእግዚአብሔር ጋር እንጣበቅ፣ ቃሉን እንስማ፣ እሱን እንፍራ። የህይወት ሁሉ መሰረት እሱ ነውና የምንሰማቸው የምንገለገለባቸው ነገሮች ሁሉ ከእሱ ጋር የሚያጣብቁን እንጂ የእኛን ምኞትና ሀሳብ የሚያለመልሙ ነገሮች አለመሆናቸውን እንመርምር።
ከእሱ ጋር እንጣበቅ፣ እሱን እንፍራ፣ በእሱ እንሁን፣ ከእሱ ጋር ዘመናችንን እንጨርስ። ጸጋው ይረዳናል። ተባረኩ። ጨርሻለሁ።